ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
ተወለደ ማለት ቃል የነበረው አካል በማህፀን ውስጥ ገባና ተወለደ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ለዚህ ተዘጋጅታችኋል? መረጃውን ማወቅ
ወደ ላቀና ወደ
ሞራል።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ከበዓሉ ጋር አብሬያችሁ የምቆየው እኔ ብሩክታዊት መካሻና እንደዚሁም ደግሞ ሌሎች እህቶቼ እዚህ ጋር በዚህ በግራም በቀኝም ወንድሞች አሉ። ዛሬ ይዘንላችሁ የመጣነው ፕሮግራም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር ተያይዞ የተለያዩ ሀሳቦች ልንነጋገር፣ እንደዚሁም ደግሞ ስለ በዓል የተለያዩ ገጠመኞቻቸውን የምንወያይ፣ እንደዚሁም ደግሞ ሀሳቦቻችንን ስለ ጌታ ኢየሱስ ክርስቶስ ልደትን አስመልክቶ ያላቸውን መረዳት የምንከፋፈልበት፣ እንደዚሁም ደግሞ አዝናኝ የሆኑ game ኦችን ይዘን የመጣንበት ፕሮግራም ነው። አብራችሁን ቆዩ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ዛሬ ደግሞ ይህንን ጨዋታ፣ ይህንን ደግሞ ገጠመኞቻችን ከጌታችን ከኢየሱስ ክርስቶስ በዓል ጋር የተገናኙትን እነዚህን አስደናቂ ገጠመኞቻቸውም የህይወት ምስክርነታቸውን የሚያካፍሉን እህቶች ወንድሞች አሉ። ራሳቸውን በማስተዋወቅ ይጀምራሉ። መጀመሪያ በስተግራ ካለችው እህቴ ይጀምራለሁኝ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ስሜ ምህረት ደምሴ ይባላል። የመጣሁት ከክብረ ሕይወት ቤተክርስቲያን ከአጋፔ ጄኤልሲ የመጻሕፍትና የኦዲዮ አገልግሎት ነው። መልካም በዓል።
ሻሎም የተከበራችሁ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ ዳንኤል ፍቃዱ ይባላል። የመጣሁት ከአጋፔ ጄኤልሲ የመጽሐፍትና የኦዲዮ አገልግሎት ነው።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ። ሄለን አስፋው እባላለሁ ከአጋፔ ጄኤልሲ መጽሐፍትና ሲዲ አገልግሎት።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ ሱራፌል አያሌ ይባላል። የመጣሁት ከክብረ ሕይወት ቤተክርስቲያን ከአጋፔ የመጽሐፍትና የኦዲዮ አገልግሎት ነው።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ መቤት ጎዴ ይባላል። የመጣሁት ከክብረ ሕይወት ቤተክርስቲያን አጋፔ ጄኤልሲ የመጽሐፍትና ኦዲዮ አገልግሎት ነው።
ተመልካቾቻችን፣ በድጋሚ መልካም በዓል እያልን እንግዲህ ጨዋታችን እንደዚህ እንጀምራለን። ይህ እንግዲህ በዓል ነው አይደለ? የተሰባሰብንበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ያ ማለት የተወለደበት አስደናቂ ብርሃን የመጣበት በዓል ነውና ይህንን ስታስቢ ምንድን ነው አእምሮሽ ላይ የሚመጣው? በፊት በዓል ሲሆንና ወይስ አሁን ላይ ያለሽ አመለካከት ምንድን ነው?
ማለት በፊት የጌታ ኢየሱስ ክርስቶስ ልደት መሆኑን ራሱ እኔ ትዝ ብሎኝ አላውቀውም ነበር። Just በዓል ነው፣ የሆነ በዓል ነው። ቤት ውስጥ ቤት ይጸዳል፣ ልብሳችንን እንቀይራለን፣ ይገዛልናል ምናምን። ከዛ ያለፈ ምን እንደሆነ አላውቀውም ነበር። ምን እንደነበረ ማለት ጨዋታ አለ። አሁን እኔ የተወለድኩበትም አካባቢ ላይ ገና ሊደርስ ሲል የሚጫወቱ ጨዋታ አለ። እንዴ ገና ደረሰ ነው የምንለው እንጂ ያ ገና ትርጉሙን አናውቀውም ነበርና አላውቀውም ነበር ምን እና አንድም ቀን ገና ማለት ይሄ ነው፣ የኢየሱስ የጌታችን የመድኃኒታችን ልደት ነው ብሎ ያስረዳኝ ሰው አልነበረም፣ አላውቀውም ነበር። እና ረጅም ጊዜ ከልጅነት ጀምሮ በጌታ ቤት ውስጥ ነው ያደግኩት። ግን የገና ልደት ግን እንደዛም ሆኖ እናከብር ነበር። ስናከብር ግን ከምግቡ ከጨዋታው ባለፈ ምንም የተለየ ነገር አልነበረውም። ነገር ግን አሁን ካደግኩኝ በኋላ፣ ቤተክርስቲያን በስርዓት መሄድ ከጀመርኩኝ በኋላ ግን ማለት ክርስትና ራሱ የጀመረው በኢየሱስ በመወለዱ ነው። ማለት ኢየሱስ ባይወለድ ኖሮ ክርስትና አይኖርም ነበር እና የክርስትና መሰረት የሆነው ኢየሱስ ነው። ያው በዓል በዓል አይመስልም፣ በዓል ማስመሰል የሚባለው ነገር አለ። እሱ እንደዛም ሆኖ በዛ ባለፈ ግን የህይወት ጉዳይ መሆኑን understand አድርጌ ነው ማለት ነው የማከብረውና ኢየሱስ ህይወት እንደሆነና የማንም ሰው ልደት ስናከብር ከዛ ያለፈ ልደት ነው የምናከብረው። የእኛንም ልደት ነው በዛ ውስጥ የምናከብረው። ማለት እኛም በክርስቶስ ዳግመኛ የተወለድ ነው፣ እሱ ተወልዶ ነው የተወለደ ነውና አሁን በዚህ understanding ነው የማከብረው። ደስ ብሎኝ ነው፣ ትርጉሙ ገብቶኝ ነው ማከብረው ማለት ነውና አሁን በጣም ደስ ይለኛል፣ ደስ እያለኝ አከብረዋለሁ ማለት ነው።
በዓልስ የገጠመሽ ገጠመኝ አለ ወይ? በቃ ይሄን የገና በዓል ስታከብሪ በፊት የሚሆን የገጠመሽ ገጠመኝ ነበር?
ትዝ ካለኝ እነግርሻለሁ።
እሺ ዳኒ አንተስ?
አመሰግናለሁ ብሩክ። እኔ ጋም ያለው ከእናንተ ጋር ተመሳሳይ ነው ማለት ይቻላል። ነገር ግን እኔ ከዚህ በፊት ምንም የማውቀው ነገር አልነበረም። ስለ Christmas የማውቀው ነገር አልነበረም። ስለ ጌታችን ኢየሱስ ክርስቶስ የልደት በዓልም የማውቀው ነገር አልነበረም እና ጌታን ካወቅኩ በኋላ ነው ሁሉም ነገር መረዳት የጀመርኩትኝ። ምናልባት ደግሞ የእኔ ትንሽ ለየት የሚለው ከነበርኩበት ህይወት አንጻር በጣም በቃ ከድቅድቅ ጨለማ የሚለው ነገር ሊወክለኝ የሚችለው እኔን ነው ብዬ ነው የማስበው። የነበርኩበት ህይወት በጣም የወረደ ህይወት ነበር የነበረው። በጣም ሱስ ውስጥ ነበር የነበርኩትኝ። በጣም አስቸጋሪ በሚባል ህይወት ውስጥ ነበር እያለፍኩ የነበርኩትኝ እና ጌታን ከተቀበልኩ በኋላ ነው ሁሉም ነገር ተስተካክሎ በሚገርም ሁኔታ ነገሮችን ራሱ ማየትና ማወቅ የጀመርኩትኝ። Even ጌታን ስቀበል አላቅም። ጌታን እንደተቀበልኩ ራሱ አልገባኝም ነበረ። እንደዚህ ወንጌል የሚሰብኩ ሰዎች ናቸው መንገድ ላይ አግኝተውኝ ነገሩኝ። ያኔ መስማቴን ሁሌ እግዚአብሔርን በቃ አመሰግናለሁ። እሺ ብዬ በቃ ቆሜ መስማቴን ብቻ መስማቴን ነው ማስታውሰው። ከዛ በኋላ ያሉኝን ነገር ሰምቼ ጌታን እንደተቀበልኩ አስታውሳለሁኝ። እሱንም ያስታወስኩትኝ መጨረሻ ላይ ከባለቤቴ ጋር በእጮኝነት ሆነን ጌታን እሷ ተቀብላ ነበርና እንድንቀበል church ውስጥ ገብተን እጄን አንስቼ ስቀበል ነው የዛን ጊዜ ከ4 ዓመት በፊት እንደተቀበልኩ የገባኝ። አላቅም ነበረ። በቃ ጌታን ተቀብያለሁኝ ሰምቻቸው በጣም የተቸገርኩበትን ነገር ነገርኳቸው። ከዛ በኋላ ይሄን ይሄን ነገር ብታረግ ይቀልሃል፣ ነገሮችንም ይስተካከሉልሃል። አሁን ካለህበት ህይወት እግዚአብሔር ሊያወጣህ በጣም የታመነ ነው። በጣም ቀላል ነገር ነው። አንተ ብቻ ፍቃድን ስጠው ነው ያሉኝ። ያቺን ነገር አረኩኝ፣ ሰማሁኝ እነሱን ያሉኝን። ከዛ በኋላ አረኩኝ። ከዛን ካሉኝ በኋላ እና ካረኩትኝ በኋላ ከአንድ ወር በኋላ በህይወቴ ልዩነት ነው የመጣው። በቃ አላቅም፣ ነገሮች በጠቅላላ ከላይ ላይ እየተራገፉ መምጣት ጀመሩ። እማረገው ነገር በጠቅላላ literally አስጠላኝ። በቃ ከቤተሰብ ቤት ምላ ተጣልቼ ሌላ ቦታ ነበር የምኖር የነበረው። ወደ ቤተሰብ ቤት ተመለስኩኝ። ከዛ በኋላ ህይወቴ እየተስተካከለ እየተስተካከለ ካለሁበትም ነገር ተላቅቄ normal ህይወት መምራት ጀመርኩኝና እኔ አሁን ገናን ሳስብ፣ በቃ የጌታችን ኢየሱስ ክርስቶስ የልደት በዓልን ሳስብ ለእኔ የሆነልኝ ሙሉ በሙሉ ህይወት ነው። በቃ literally በውስጤ የገባው ህይወት ነው። ያ ህይወት ደግሞ በእኔ ላይ ሰርቷል ሙሉ በሙሉ። በቃ ሳላቀው even እንኳን መረዳት ሳይኖረኝ ነው ያንን ነገር ያረኩትኝ። ከዛ በኋላ ግን ህይወቴ ላይ ሰርቶ ነው ያገኘሁትኝና በጣም እግዚአብሔርን የማመሰግንበትና አሁን ላይ ሳስበው ሁሌ በጣም የምደሰትበት በዓል ነው።
ይሄንን ያንቺስ?
አመሰግናለሁ ብርክቴ። በፊት ልጅ እያለሁ ስለ ገና ደስ ይለኛል። ገና እየመጣ ነው ሲባል፣ ገና ደረሰ ሲባል በጣም ነው ደስ የሚለኝ። ምክንያቱም የገና በዓል ላይ የሚደረጉ፣ ቤት ውስጥ እንደሚደረጉ፣ ለምሳሌ Christmas ለእኛ ለልጆች ነው የሚሰጠን ራሳችን እንድናዘጋጅ ዛፉን። ድጋሚ ደግሞ በቃ ቤት ውስጥ የሚደረግልን ነገር ትምህርት አይኖርም፣ ልብስ ይኖራል፣ ምግቡ፣ ሁሉ ነገር በቃ ያ ነገር excite ያደርገኛል። እና ደግሞ በቃ እንትኑ ማዘጋጀት tree ው ራሱ እንትን ነው አይደለ? የተለያዩ የሚበሉ ነገሮች ቸኮሌት፣ ከረሜላ ምናምን እሱን ማዘጋጀት፣ ከዛ ቀኑ ሙሉ እሱን እያሰብን ነው የምንውለው። እየሄድን አንድ ማንሳትና በቃ አለ የሚለው ቸኮሌት አለ የሚለው፣ ለምንድን ነው ጌታችን የመጣው የሚለው በቃ እንትኑ የለኝም ነበር፣ መረዳቱ የለኝም። አሁን ጌታን ካገኘው በኋላ ነው more የገባኝ። ምክንያቱም ጌታችን ስጋን ሲለብስ ምን ያህል አምላክ የሆነው ጌታ የባሪያውን መልክ ለመምሰል፣ ያን ደግሞ የመጣበት ነገር እኛን ለማዳን እንደሆነ፣ ጌታችን እውነት ስጋን የለበሰው ለካ ሊሞትልን ነው። Even ሲመጣ ራሱ ያሰበው ለመሞት እንደሆነ የገባኝ እና ገናን ሳስበው ትልቅ ስጦታ፣ ጌታችን ከምንም በላይ ትልቅ ስጦታችን ነው እና ያ ገብቶኛል። አሁን ተረድቼዋለሁ more። ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። በድጋሚ ተመልካቾቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን እንደገና ደግሞ ሁለተኛ ጥያቄያችንን ከአብረውኝ ካሉ እህቶች ጋር አብረን እናደርጋለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ። እሺ እመቤት፣ አሁን like በ Christmas ዙሪያ ወይም ደግሞ በጌታችን መድኃኒታችን በኢየሱስ ክርስቶስ የልደት በዓል ላይ አንደኛው መንፈሳዊ አባታችን ከተማርነው ቃል ስጋ ሆነ የሚለው ትምህርት አለና ትምህርቱ ላይ ከተማርሽው ወይም ደግሞ ከተረዳሽው ሀሳብ እስቲ share አድርጊ።
እሺ፣ አመሰግናለሁ ብሩክቴ። ቃል ስጋ ሆነ የሚለውን ስናይ ቃል ዘላለማዊ ነው። ቃል የፍጥረታትን ሁሉ የፈጠረ ቃል ነው ስጋ የሆነው ማለት ነው። ቃል ስንል ቃል ሳይወለድም በፊት ነበረ። ቃል ከተወለደ በኋላ አይደለም የኖረው። ቃል ስጋ ሳይሆን በፊት የነበረ፣ የሚታየውና የማይታየውን universe የፈጠረ ነው ስጋ ሆኖ ወደ ምድር የመጣው ማለት ነው። ቃል ደግሞ መኖር ነው፣ ራሱ የኖረው ነው ሊኖር የመጣው ወደኛ ምድር፣ ራሱ ወደዚህ ምድር የመጣው፣ ዝቅ ብሎ የመጣው፣ ከኛ ጋር የነበረው፣ ዘላለማዊ የነበረው ነው ወደዚህ ምድር የመጣው ማለት ነው። እና ኢየሱስ ክርስቶስ ደግሞ እግዚአብሔርን ተረከልን።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
ቃል የሆነው አካል like ይሄ መለኮት የሆነው እሱ ስጋ ለብሶ መጣ። ቃል person ነው ማለት የሚነካ አካል ነው። Personality ያለው አካል ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትላለች የሚለው ቃል ሊፈጸም ማለት ከዛ በፊት እኮ ድንግል ጸንሳ አታውቅም። ድንግል ወልዳ አታውቅም። ድንግል like የትኛው አይሆንም። ግን ኢሳያስ ራሱ ሲዲዮ ላይ እየተናገረ በጣም ሊገርመው ይችላል። ለምን ያልሆነ ነገር ነው፣ የማይሆን ነገር ነው። ግን ያ ቃል ሊፈጸም ኢየሱስ በስጋ like ያ ቃል የነበረው ያ አማኑኤል መጥቶ በስጋ ውስጥ ገባ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ እየተመኘን ወደሚቀጥለው ፕሮግራም ደግሞ እንሄዳለን። የሚቀጥለው ፕሮግራማችን የሚሆነው ዳቦ የመቁረስ ነው። ይህን ዳቦ የመቁረስ ስነ ስርዓት ደግሞ የሚያከናውንልን ወንድማችን ዳኒ ነው። አብራችን ቆዩ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ተመልካቾቻችን በድጋሚ ተመልሰን መጥተናል። አሁን ደግሞ ወደ ቀጣዩ ፕሮግራም እንሄዳለን። አሁን የሚኖረን ፕሮግራም ደግሞ የጥያቄና መልስ ፕሮግራም ነው የሚኖረን። አሁን ይህን ጥያቄና መልስ ያሸነፈ ወይም ደግሞ ብዙ ነጥብ ያለው ወደሚቀጥለው game እንደዚሁም ደግሞ ለመጨረሻ ወደ ሽልማት ይሄዳል ማለት ነው። ስለዚህ ተዘጋጅታችኋል?
አዎ።
እሺ። ስለዚህ እዚህ ጋር 11 ጥያቄዎች አሉ እጄ ላይ። ስለዚህ ቁጥር ትጠሩና የምትፈልጉትን ቁጥር ጠርታችሁ ከዛ ላይ ጥያቄ ጠይቃችኋለሁ ማለት ነው። ስለዚህ ከዚህኛው ልጀምር እስቲ። ሄለን ጥያቄ ቁጥር ምረጭ።
5።
እሺ፣ ዝግጁ ነሽ? የአጋፔ ጄኤልሲ ራዕይ ምንድን ነው?
እሺ፣ የአጋፔ ጄኤልሲ ዋና ራዕይ በመንፈሳዊ አባታችን የተጻፉ መጽሐፍቶችንና ትምህርቶችን ለሰዎች ሁሉ በማድረስ ሰዎችን በክርስቶስ ከመንፈሳዊ ውድቀት ወደ ከበረና ወደ ላቀ ሕይወት ማስገባት።
እሺ፣ ወደ ሁለተኛ ጥያቄ እንሄዳለን። ጥያቄ ቁጥር ምረጥ ሱራፌል። ጥያቄ ቁጥር 10። እሺ፣ የክብር ሕይወት ቤተክርስቲያን ራዕይ ምንድን ነው?
የክብር ሕይወት ራዕይ የሚለው በክርስቶስ ሰዎችን ሁሉ ከመንፈሳዊ ውድቀት በማንሳት ወደ ላቀና ወደ ከበረና የተሻለ ሕይወት ማስገባት።
እሺ፣ ተይዞልሃል። በመቀጠል ዳኒ ጥያቄ ቁጥር ምረጥ።
4 ቁጥር ነው።
እሺ። መረጃውን ማወቅ dash።
መረጃውን ማወቅ።
መረጃውን ማወቅ dash ነው። እኔ በጣም መንፈሳዊ አባታችን የሚነገር እንትን ነው፣ ንግግር ነው። መረጃውን ማወቅ ምን ማለት አይደለም። እሺ፣ almost ነገር ነው እኮ።
መረጃውን ማወቅ ምን ማለት አይደለም።
አይደለም።
ነገሩን ማወቅ አይደለም።
Okay፣ እሺ፣ ይዘንላል። እሺ፣ ምህረት ጥያቄ ቁጥር ምረጭ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6። እሺ፣ ተዘጋጅተሻል? እርግጠኛ ነሽ?
አዎ። እያስፈራራሽኝ ነው። ምንድን ነው?
እሺ፣ በሀሳብ መጽሐፍ cover page ላይ ከስሩ ምን ተጽፏል? ከታች ወይም የተጻፈው አረፍተ ነገር ምንድን ነው? ሀሳብ መጽሐፍ cover በታች የተጻፈው አረፍተ ነገር ምንድን ነው? ለዛ ነው የጠየቅኩሽ። ዝግጁ ነሽ ወይ ያልኩሽ። ቆይ ሌላ እድል እንሰጥ። መጀመሪያ ሰዓት ትጠቀም እንጂ አትንፈጓት። ገምች፣ ሞክሪ።
ከእግዚአብሔር አፍ በሚወጣ አንድ ቃል ሕይወቱ ለዘላለም። ሲዲ ላይ
የመጨረሻ ቃልሽ ነው።
ምን ሊጻፍ ይችላል? የመንፈሳዊ አባታችን ስም።
እሱ ማለት ነው።
ይሄም አለ።
እሺ፣ የትኛውን እናያዝልሽ?
ማገዝ ይቻላል።
አረ የመተጋገዝ ሌላ እድል የምንሰጠው።
በ group አይደለም
እሺ በቃ እድሉን ለማን እንስጥ? ይሄኛው አይያዝም፣ ያንቺ ተራ ለሌላ ነው። ስለዚህ እድሉን ለማን ይሰጥ?
እኔ በእርግጥ ላግዛት ያልኩትኝ ሁለተኛው ሀሳብሽ ሳይሻል አይቀርም ለማለት ፈልጌ እንጂ ወደ ላይ እንዳይወጣ ብዬ ነው።
አያዝ በቃ already ያኔ ነበር።
ማለት ይቻላል መንገድ።
እሺ እመቤት እድል እንስጥሽ።
ልሞክር ልሞክር። የሁሉ ነገር መጀመሪያ ሀሳብ ነው።
እሺ።
ሁሉ ነገር የሚጀምረው ከሀሳብ ነው።
የሚያስተካክልላት አለ፣ የሚያሻሽላት የለ። በጣም ነው የሚያሳዝን።
እትሉ አለ እንዴ አሁን ያለበት
እያለች ነበር ሄሉ።
እሺ ስለዚህ በቃ ወደ አሁን X ገብቶብሻል ማለት ነው። አንቺ አልመለስሽም እንዳለ።
አምኛለሁ።
እሺ እመቤት ነሽ የመጨረሻ ያልተጠየቅሽዋ። ጥያቄ ቁጥር ምረጭ።
አንድ።
አንድ። አሃ። እሺ የአጋፔ GLC motto ላይ ወይም የመጨረሻ ሲዲዎቹ ላይ የሚጻፈው ጽሁፍ ምንድን ነው?
ከእግዚአብሔር ቃል የሚወጣ አንድ ቃል ሕይወቶን ለዘላለም ይለውጣል።
አስተካክል።
ከእግዚአብሔር አፍ የሚወጣ አንድ ቃል ሕይወቶን ለዘላለም ይለውጣል። አሜን።
ከዳንኤል ጀምር። ጥያቄ ቁጥር ምረጥ።
9።
እሺ ሀሳብ ወይም ሀሳብ dash አሊያም እንደ ምንድን ነው? Dash ነው። ሀሳብ እንደ ወይም እንደ dash ነው። ሀሳብ መጽሐፍን አስብ።
ሀሳብ መጽሐፍ ነው። ሀሳብ
ጥያቄው ልድገምልህ?
እሺ ልገሚ።
እሺ ሀሳብ dash አሊያም እንደ ወንዝ ነው።
ወይ ምርጫ ብትሰጪኝ ደስ ይለኛል። ሀ ለ ሐመሩ
እሺ አሁን ሰጠሁህ እኮ፣ አሁን ሰጠሁህ፣ ይኸው ምርጫውን ሰጠሁህ።
እሺ።
ሀሳብ እንደ አሊያም እንደ ወንዝ ነው። ሀሳብ እንደ አሊያም ደግሞ እንደ ወንዝ ነው።
እንደ ውቅያኖስ።
መሞከር ይቻላል።
ከውቅያኖስ የተሻለ ሀሳብ ያለው።
ያው እንደ ኩሬ።
እሺ እስቲ በይው አስተካክል።
ሀሳብ እንደ ኩሬ ወይም እንደ ወንዝ ነው።
Okay።
የኔ ጥያቄ በሆነ 9ን በመረጥኩ።
ስለዚህ አሁን እሺ ሌላ ጥያቄ ቁጥር እመቤት ምረጭ። ጥያቄ ቁጥር 7 እንቁላል ቀስ በቀስ
ትበራለች።
ወደ ነው የምበረው።
እንደዚህ አይነት ጥያቄ ያለ ነው።
ወይኔ ምንድን ነው የሚደርሰኝ ጥያቄ እንዴ?
ትበራለች፣ ደስ ይላል።
መብረር አይቀርም።
የዶሮን ይሄዳሉ አይደል? የንስር እንቁላል እያየ ግን ትበራለች ይላል። Wow።
በቃ ዋና መብረሯ መብረሩን ላይ ይዘነዋል። እሺ ጥያቄ ቁጥር እሺ ሱራፌል ምረጥ።
11።
ለማወቅ ከምንከፍለው ዋጋ ይልቅ
ባለማወቃችን የምንከፍለው ዋጋ ይበልጣል።
አንተ እድለኛ ነህ። ቀላል ቀላል ጥያቄውንም አይተሃል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን በዓሉ የሰላም የጤና እንዲሆንላችሁ እየተመኘን በአሁን ደግሞ ቡናችን ደርሷል። ቡናችንን እንጠጣለን። እናንተም በየቤታችሁ ሆናችሁ የምትመለከቱን ተመልካቾቻችን መልካም በዓል እንዲሆንላችሁ እንመኛለን። ተባረኪ፣ ተባረኪ፣ ተባረኪ።
Thank you ብዙ።
እስቲ አሁን ደግሞ ቡናውን ስትጠጡ ነቃ ካላችሁ ቆንጆ ቆንጆ መልስ መልሳላችሁ። እየጠጣችሁ።
ለኔ ነው የሚያስፈልግ፣ ለኔ ነው።
እሺ ምህረት፣ ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3። ዝግጁ ነሽ?
ዝግጁ ነሽ ካልሽ በቃ አልመልስም ማለት ነው። ቅድም እንደዛ ብለሽ።
አሁንማ ቡና ጠጥተሻል። በቃ ፏ ብላ ነው የምትመልሰው በእርግጠኝነት። እንዴ እንጸልይልሻለን አለ። ስለዚህ ነው የምንጸልይልሽ። እሺ፣ እንደ ስምሽ ምህረት ተደርጎልሽ በጣም ቀላል ጥያቄ ነው የምትጠየቀው።
እሺ።
ለቅድም ምህረት አድርገንላታል። እሺ፣ ጥያቄ ቁጥር 3፣ አንተ ብቻ እግዚአብሔርን ተከተል። አንተና እግዚአብሔር ዳሽ።
Wow፣ ታሪክ ትሰራላችሁ።
አሜን አሜን። ያው ጸሎታችን ሰምሯል። እንኳን ደስ አለሽ። እሺ ሄለን፣ ሁለተኛ ዙር የመጨረሻ ተጠያቂያችን ሄለን ናት። ጥያቄ ቁጥር ስንት ይሁን?
2።
ጥያቄ ቁጥር 2፣ እውነትን ተናግሮ እውነትን ተናግሮ እዚህ ጋር እየተናገሩ ያሉ ይመስላሉ፣ እየተጋገዙብን ነው።
ምናልባት መንፈሳዊ አባታችን ከቀያየረው አላወኩም። እውነትን ተናግሮ የመሸበት ማደር ይባላል።
እሺ እመቤት እንግዲህ ስለዚህ ያ ነጥብ አይያዝላትም ማለት ነው።
ማደር ግን ዞሯል።
ያ እንግዲህ ሄለን ግን ነጥቡ የተያዘልሽ አይደለም እ እንደ ወይስ ትሞክሪያለሽ? እንደገና እድል እንስጣት። ሞክሪ።
እውነትን ተናግሮ በእውነት መኖር።
አይ በቃ ዋናው የምታውቂው መናገርሽ ነው። ግን ለማንኛውም እህታችን እመቤት ስትናገር ነበር መንፈሳዊ አባታችን እንደሚለው፣ እንደውም ደግሞ አዘ ክርስቲያን ደግሞ እውነትን ተናግሮ በነጋበት መዋል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን እንግዲህ በዚህ በኩል ሶስት እህቶቻችን ምህረት፣ ዳኒና ሄለን አንድ አይነት ተመሳሳይ ነጥብ ነው ያመጡት። እዚህ ጋር ደግሞ እመቤትና ሱራፌል እየመሩ ነው ያሉት። ስለዚህ የ5 ሰከንድ ጥያቄ መለያ እንደዚሁም ደግሞ አሸናፊውን ማወቂያ ጥያቄዎች እንጠይቃለን ማለት ነው። ስለዚህ ራሳችሁን ታዘጋጃላችሁ ማለት ነው። ሱራፌል፣ ጥያቄ ቁጥር ስንት?
ቁጥር 4።
4። 5 ሰከንድ ነው ያለክ። 5 ሰከንድ ነው።
ማለት 1፣ 2፣ 3፣ 4፣ 5።
አይዞህ አትፍራ። ቶሎ ነው የምትመልሰው። እሺ።
አይ ካልመለሰው ግን ቶሎ ብሎ የሚመልሰው ሰው እድል ቢሰጠው ሌላ ጥያቄ እስክንትን እስከሚል ድረስ አሪፍ ነበረ።
አይ እሱ
አይ ይሄ መለያ ነጥባችን ነው። እሺ፣ ጥያቄ ቁጥር 4፣ መድረክ ላይ ያለው የአጋፔ GLC banner በየትኛው አቅጣጫ ነው ከምእመኑ side?
ከምእመኑ side ከሆነ በስተግራ በኩል ነው ያለው።
እሺ፣ በትክክል ተመልሷል። እሺ፣ ሌላ ጥያቄ ቁጥር ዳኒ ምረጥ።
ቁጥር 5።
እሺ፣ በ2016 ጾም ጸሎት ጊዜ ላይ የተማርነው ትምህርት ምንድን ነው?
አልነበርኩም እኔ።
ስለዚህ ወድቃል ማለት ነው። ጥያቄው አልፏል ማለት ነው። እሺ፣ የመልሱ ለማንኛውም ክብር ለሚገባው ክብርን ስጡ ነው የሚለው።
2016፣ ኦ wow።
ያ እሺ፣ ሌላኛው ምህረት ጥያቄ ቁጥር ምረጭ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ የአጋፔ GLC የስልክ ቁጥሩ ተናገሪ።
Wow፣ አላስታውስም። እስቲ ቆይ።
5 ሰከንድ። ይሄ በጣም ነው፣ በጣም በቃ እንደ አጋፔ ይሄ በጣም ምህረት ያስፈልግሻል። የአጋፔ GLC ስልክ ቁጥር 0902770000 ነው። እሺ፣ ከዚህኛው እስቲ እመቤት ጥያቄ ቁጥር ምረጭ።
1።
የክብር ህይወት ቤተክርስቲያን Excellence Dome ሲመረቅ አብሮ የተመረቀ መጽሐፍ ምንድን ነው?
የእግዚአብሔር ፍቅር መረዳት።
አይደለም።
መመለስ ይቻላል።
እንደዚህ አይነት እድል ቢሰጥ
አዎ፣ ይሄ እኮ ይሄ ለምንድን ነው የማይደርሰው?
ይሄ መለያ ነው። ኧረ እና ከነገራት በኋላማ አይቻልም። የመጀመሪያው ልክ በቃ ይሄ መለያ ስለሆነ ሄለን የመጨረሻ ጥያቄ። እሺ ሄለን ምረጭ።
3።
ጥያቄ ቁጥር 3፣ በመንፈሳዊ አባታችን የተጻፈው ሁለተኛ መጽሐፍ ምንድን ነው?
ሁለተኛ መጽሐፍ።
ሰዓት አለቀ።
አለቀ።
አላለፈም። አሁን ድጋሚ አንድ ጥያቄ እንፈልጋለን።
ስለዚህ የጥያቄያችን አሸናፊ ማንኛውም ሁለተኛ መጽሐፍ የተጻፈው ሀሳብ መጽሐፍ ነው። ያ ሀሳብ መጽሐፍ ነው። ስለዚህ የዚህ ጨዋታ ወይም የዚህ ጥያቄና መልስ አሸናፊያችን የሚሆነው ማን ነው? ወንድማችን ሱራፌል ነው ማለት ነው።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ተመልሰን መጥተናል ተመልካቾቻችን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን በዓሉን ከኛ ጋር አብራችሁ እያሳለፋችሁ ስላላችሁ በጣም ደስ ብሎናል። አሁን ደግሞ የምናቀርብላችሁ በስተመጨረሻ የ game ኡ final ይዘን መጥተናል። Game ኡ ደግሞ የሚሆነው ከዚህ ይህን የምታዩትን በውሃ የተሞላ ብርጭቆ በዚህ ሶፍት ይዞ እስከ መጨረሻው ወይም ደግሞ እስከዚህ ጥግ ድረስ ማድረስ ነው ማለት ነው። በመሀል ላይ የተሸነፈ ወይም ደግሞ ውሃውን የጣለ ሰው ካለ ተሸናፊ ይሆናል ማለት ነው። ስለዚህ ይህንን ደግሞ እዚህ ድረስ አድርሶ ያሸነፈ ተወዳዳሪያችን በመጨረሻ ሽልማት ያዘጋጀን ይሆናል። ይህንንም ሽልማት በስተመጨረሻ እንናገራለን። ወደ game ኡ እንሄዳለን። አብራችሁን ቆዩ። በድጋሚ መልካም በዓል ይሁንላችሁ።
ልጀምር። ሞራል።
ሞራል ሞራል።
ውሃው ግን በደንብ የተሞላ አይመስልም። ያ እየሳበች ነው። አዎ፣ ወደታች ወረጂ፣ ወደታች ወረጂ ነው። አዎ፣ እንደዚህ እያልሽ ወረጂ። ወደ አትጠቅልይ፣ ወደዚህ table ኡን አታስነኪ፣ table ኡን አታስነኪ። ጨረሰች። ሳቢ።
አዋ ሞራል፣ አረ ሞራል ስጧት። ደርሳ። Wow wow።
Yes.
ውሃው ግን እኔ በደንብ የተሞላ
እያራሮጥከው ነው።
እሺ።
ካላሮጡ ሰዓት ይልቃል።
እያራሮጥከው ነው። በቃ ምንም አይደል። በቃ ሱራ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን እስካሁን የነበረን ፕሮግራም ይሄንን ይመስል ነበረ። አብራችሁን ስለቆያችሁ እንደዚሁም ደግሞ በፕሮግራማችን እንደተደሰታችሁ እንደተዝናናችሁ እያመንን አሁን የ game ኡን አሸናፊ የሆነውን ሰው ይፋ እናደርግላችኋለን ማለት ነው። የዚህ game አሸናፊ የሆነው ወንድማችን ሱራፌል ነው ማለት ነው። እንኳን ደስ አለህ እንለዋለን ማለት ነው። ስለዚህ ይህንን game ደግሞ በማሸነፉ የሚሸልመው ሽልማት አለ። ይህም አስደናቂ የሆነ ሽልማት ነው። በአጋፔ ጄኤልሲ website ተዘጋጅቶ የቀረበ subscription አለ። ይህም ደግሞ በአመታዊ ሲሆን ፕላቲኒየም ሲሆን እንደዚሁም ደግሞ ግማሹን ሲሆን golden ይሆናለን። የዛሬው አሸናፊም ደግሞ የዚህ ጨዋታ አሸናፊ የሆነ ወንድማችን ሱራፌል ዛሬ የሚሸለመው ፕላቲኒየሙን ይሆናል ማለት ነው። ይህም ደግሞ subscription ለአንድ አመት ያለምንም ክፍያ፣ ያ ማለት በአንድ አመት ውስጥ የሚከፈለው 2700 ብር ተሸላሚ ወይም ደግሞ የ2700 ብር ትምህርት በነፃ አመቱን ሁሉ እየረሰረሰ በእግዚአብሔር ቃል እለት እለት የሚወጡትን እንደዚሁም ትምህርቶች የሚገኝበት ነው። እናንተም ውድ ተመልካቾቻችን በአጋፔ website ተዘጋጅቶ የሚቀርብላችሁን subscription platinum እንደዚሁም golden ን በሚመቻችሁ መልኩ እየወሰዳችሁ ለፕላቲኒየሙ ሲሆን 2700 ብር አመቱን ሁሉ በእግዚአብሔር ቃል እየረሰረሳችሁ እለት እለት የሚወጡትን ትምህርት የምታገኙበት website ነው። ስለዚህ ይህን website እንድታገኙ እንመክራችኋለን፣ እናበረታታችኋለን። በድጋሚ እንኳን አደረሳችሁ እያልን ከቀሪ የጎስፕል ቲቪ ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታችኋለን። ሻሎም።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
ተወለደ ማለት ቃል የነበረው አካል በማህፀን ውስጥ ገባና ተወለደ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ለዚህ ተዘጋጅታችኋል? መረጃውን ማወቅ
ወደ ላቀና ወደ
ሲዲ
ሞራል።
እሰየ ምስራች ጌታ
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ።